ኢትዮጵያውያን የሀሮ ሚዲያ ቤተሰቦች ሰላም፣ ጤና፣ ፍቅር ለእናንተ የተመኘው የሰዓቱን ሰበር ትኩስ መረጃዎች ይዤላችሁ ቀርቤያለሁ። እስከ ፍጻሜው አብራችሁን ቆዩ። እንግዲህ ክቡራን አድማጮቻችን በጣም የሚያስደነግጥ ዜና ተሰምቷል። በምዕራብ ኦሮሚያ የኦሮሞ ነጻነት ግንባር ኦነግ የጦር መሪ የሆነው ኩምሳ ድሪባ ወይም መሮ በምዕራቡ ክፍል የሚገኘውን የኦነግ ጦር የትጥቅ ትግል ማድረጉን እንደሚቀጥል ነው የተናገረው። መንግስትና የኦሮሞ ነጻነት ግንባርን ለማስታረቅ ተዋቅሮ የነበረው ኮሚቴ ትላንት የስራ አፈጻጸም ሪፖርቱን ባቀረበበት መድረክ ላይ የኦነግ ሊቀመንበር አቶ ዳውድ ኢብሳ ካሁን በኋላ ኦነግ ታጥቆ የሚንቀሳቀስ የጦር ኃይል አይኖረውም ማለታቸውን ተከትሎ ነው እንግዲህ የጦር መሪ ይህን የተናገረው። በምዕራብ ኦሮሚያ የጦር መሪ የሆነው ኩምሳ ድሪባ ወይም መሮ የተለወጠ ነገር የለም በማለት ከኦነግ ሊቀመንበር በተለየ መልኩ የኦነግ ጦር የትጥቅ ትግል ማድረጉን እንደሚቀጥል ለቢቢሲ ተናግሯል። መሮ መከላከያው፣ ፖሊስና የደህንነት አካሉ ሙሉ በሙሉ የፓርቲ ወገንተኝነቱን አቁሞ የህዝብ ወገንተኝነቱን እስካላረጋገጠ ድረስ የመንግስት ጥሪ አንቀበልም ብሏል። እኛ ለፓርቲ ወግኖ ህዝብ የሚጎዳ የመከላከያ አካል መሆን አንሻም ሲል ከዚህ በፊት ከመንግስት ጋር በተደረሰው ስምምነት የግንባሩ ታጣቂዎች ከመንግስት የጸጥታና የመከላከያ ጋር ለማካተት የቀረበውን ሀሳብ መሮ ውድቅ አድርጎታል። ጨምሮም ለጊዜያዊ ትጥቅ ተብሎ በንግግር ተሸፋፍኖ የሚያልፍ ነገር አያዛልቅም፣ ነገ እሳት መነሳቱ አይቀርም፣ ዘላቂ መፍትሄ በሚሰጡ ምክክሮች ላይ ለመወያየት ግን ዝግጁ ነን በማለት ለድርድር ዝግጁ መሆኑን ጠቁሟል። መንግስትና ኦነግን ለማስታረቅ ተዋቅሮ የነበረው ኮሚቴም ሪፖርቱ ባቀረበበት ወቅት መሳሪያ አንግበው ጫካ ገብተው የነበሩ የኦነግ ወታደሮች በሰላማዊ መንገድ ትግላቸውን እንዲቀጥሉ ወይም ወደሚዘጋጅላቸው ስፍራ ስልጠና እንዲገቡ ጥረት ሲያደርግ እንደቆየ አስታውቋል። ኮሚቴው የኦሮሚያ ክልል ምክትል ፕሬዚዳንት አቶ ሽመልስ አብዲሳና የኦነግ ሊቀመንበር አቶ ዳውድ ኢብሳ በተገኙበት ሪፖርቱ ያቀረበው። ሪፖርቱ በቀረበበት ወቅት የኦነግ ሊቀመንበር አቶ ዳውድ ኢብሳ ኦነግ ከአሁን በኋላ ጦር አንግቦ የሚንቀሳቀስ ሰራዊት አይኖረውም፣ መንግስት ህግ ለማስከበር የሚወስደውን እርምጃ እንደግፋለን ብለዋል። የአስታራቂ ኮሚቴው ሪፖርት ያቀረቡት አቶ በቀለ ገርባ ሲሆኑ ባቀረቡት ሪፖርት ውስጥ የሚከተሉትን ዋና ዋና ነጥቦች አንስተዋል። ኦነግ ከአሁን በኋላ ታጥቆ የሚንቀሳቀስ ጦር ስለማይኖረው ኮሚቴው የተቋቋመበት ዓላማ ማሳካቱን ጠቅሰው ኮሚቴው በኦነግና በመንግስት መካከል በተፈጠረው አለመግባባት ምክንያት ታስረው የነበሩ ሰዎች ከእስር እንዲለቀቁ ጠይቋል። በተጨማሪም ኮሚቴው ኦነግ በሰላማዊ መንገድ ፖለቲካዊ ትግሉን ለመቀጠል በሚያደርገው እንቅስቃሴ የመንግስት ድጋፍ እንዳይለይና የሰላም ጥሪውን ተቀብሎ ወደ ተዘጋጀላቸው ስፍራ የገቡ የኦነግ ጦር አባላት ቃል የተገባላቸው ሁሉ ተፈጻሚነት እንዲኖረው ኮሚቴው ጠይቋል። እንግዲህ በጣም ያሳፍራል። በሰላማዊ መንገድ ሀገር ውስጥ ከተገባ በኋላ ከእንደገና ጦርነትን የሚቀሰቅሱ ነገሮችን ማለት በጣም ያሳፍራል። እንግዲህ መንግስት የማያዳግም እርምጃ መውሰድ እንዳለበትና ለህዝቡ ደህንነት መጣር እንዳለበት ነው። ይሄ ትልቅ የደውል ነው። ይሄ የማንቂያ ደውል ነው። ወደ ሁለተኛው መረጃችን ስናልፍ የፌስቡክ ባለቤትና ዋና መስራች ማርክ ዙከርበርግ የፌስቡክ ሊቀመንበርነቱን ሊያጣ ይችላል ተብሏል። ዛሬ በሚካሄደው የፌስቡክ ዓመታዊ ጉባኤ ላይ ማርክ ዙከርበርግ ከፌስቡክ ሊቀመንበርነቱ እንዲነሳ ድምጽ ይሰጣል ተብሎ ይጠበቃል። ማርክ ዙከርበርግ የፌስቡክ ዋና ስራ አስኪያጅ እና የዳይሬክተሮች ቦርድ ሊቀመንበር ነው። ዙከርበርግ ከኃላፊነቱ እንዲለቅ የሚፈልጉ አካላት የኩባንያውን ስራ በማስኬድ ላይ ብቻ እንዲያተኩር እንደሚፈልጉ ተገልጿል። ዙከርበርግ በድርጅቱ 60% ድርሻ ስላለው በምርጫው ሊሸነፍ የሚችልበት እድል ጠባብ ነው የተባለ ሲሆን ሌሎች የድርጅቱ ባለድርሻዎች በአመራር ብቃቱ ላይ ምን ያህል እምነት እንዳላቸው የሚታይበት ምርጫ እንደሆነ ተናግሯል። በያዝነው ወር ብዙ ዙከርበርግ ከፌስቡክ ኃላፊነት እንዲነሳ የቀድሞ የፌስቡክ ደህንነት ክፍል ኃላፊ አሌክስ ስታሞስ መጠየቃቸው የሚታወስ ነው። ከዚህ ቀድሞ ማርክ የአስተዳደር ቦታው ላይ መቀመጡ ተገቢ እንደሆነ ሲገልጽ እንደ ፌስቡክ ያለ ዓለም ላይ ታይቶ የማይታወቅ ነገር ሲጀመር ስህተቶች ሊፈጠሩ ይችላሉ። ከስህተታችን እየተማረን መሆኑን ሰዎች እንዲገነዘቡ ፈልጋለሁ ብሎ እንደነበር ለቢቢሲ ጠቁሟል። እንግዲህ ክቡራን አድማጮቻችን አዲስ ትኩስ መረጃ ባገኘን ቁጥር ለእናንተ ማቅረባችን እንቀጥላለን። ቆይታችሁ ከሀሮ ሚዲያ ጋር ይሁን። መልካም ቆይታ።